Hey guys፣ እንዴት ናችሁ? እንኳን ደህና ቆያችሁልኝ። ብዙ ጊዜ በአንዳንድ አፈ ታሪኮች ምክንያት ብዙ ሰው ስልካቸውን በተሳሳተ መንገድ ወይም መጠቀም በሚገባቸው መንገድ አይጠቀሙም። ስለዚህ በዛሬ ቪዲዮ ብዙ ጊዜ የሚታዩ አንዳንድ የተሳሳቱ የቴክኖሎጂ ግንዛቤዎችን የምናይ ይሆናል። የመጀመሪያው ስልካችንን ቻርጅ ላይ ማሳደር። ስልካችንን ቻርጅ ላይ ማሳደር ለስልኩ ባትሪ ጥሩ አይደለም፣ ባትሪውን ይጎዳዋል የሚል አስተሳሰብ አለ። እንደሚባለው ከሆነ ስልካችንን ቻርጅ ላይ በምናሳድርበት ጊዜ ስልኩ ከሞላ በኋላ ከሚያስፈልገው መጠን በላይ ትርፍ በመሙላት ባትሪው ላይ ጉዳት ያመጣል የሚል ሀሳብ አለ። ስለዚህ ይሄንን ምክንያት በማድረግ ስልካችንን ቻርጅ ላይ ማሳደር አይመከርም የሚል ሀሳቦች አሉ። ግን በእውነታው ስልካችንን ቻርጅ ላይ በምናሳድርበት ጊዜ ምንድን ነው የሚፈጠረው? የአሁን ጊዜ ስልኮች ማለትም modern የሆኑ ስልኮች smart የሆነ የ charging ቴክኖሎጂ ሲኖራቸው ስልኩ ቻርጅ አርግቶ 100% ላይ ሲሞላ ወደ ባትሪው የሚሄደውን power በማቆም ስልኩ በ charger ኡ power እንዲሰራ ያደርጋል። ከዛ በኋላ የባትሪው percent ወደ 99 በሚወርድበት ጊዜ ድጋሚ ወደ ባትሪው power ኡ እንዲሄድ በማድረግ ቻርጅ እንዲሞላ ያደርጋል። ስለዚህ ምሽቱ ሙሉ ይሄንንም በመደጋገም ቻርጀሩ 100% ላይ እንዲሆን ያደርጋል። በዚህ ቴክኖሎጂ ምክንያት ከበቂ በላይ ትርፍ መሙላት የሚለው ነገር አሳሳቢ አይሆንም። ግን ከ99 እና 100 መካከል የሚደጋገመው ነገር ትንሽ ተጽዕኖ ሊኖረው ይችላል። ምክንያቱም በ lithium ion ባትሪ የሚጠቀሙ ስልኮች እድሜያቸውም የሚቀንሰው በ charging recycle ነው። እንደዛም ሆኖ አብዛኛው የስልክ ተጠቃሚዎች ላይ ምንም ተጽዕኖ ሊኖረው አይችልም። ምክንያቱም አንድ ሰው በየ3 እስከ 5 ዓመት መካከል ስልኩን ስለሚቀይር የረጅም ጊዜ ተጽዕኖ እንጂ በአጭር ጊዜ ውስጥ ተጽዕኖ ልናይበት አንችልም። ስልክን ከ5 ዓመት በላይ መጠቀም እፈልጋለሁ ወይም ስልኩን ስሸጠው ጥሩ value እንዲኖረው የባትሪ percent ኡ ወይም ባትሪ health ኡ ከፍ እንዲልልኝ እፈልጋለሁ የምትሉ ከሆነ ደግሞ አንዳንድ ማድረግ ያለባችሁ ነገሮች አሉ። ስልካችሁ ከ20% እስከ 80% መካከል እንዲቆይላችሁ ማድረግ፣ ማለትም እስከ 100% እስኪሞላ ድረስ ቻርጅ አለማድረግ ብዙ ጊዜ። ሌላኛው ደግሞ smart charging feature ኦችን መጠቀም። ለምሳሌ iPhone ስልኮች ላይ ካስተዋላችሁ iPhone ተጠቃሚዎች ቻርጅ በምታደርጉበት ጊዜ ከ0 እስከ 80% የሚፈጀው ጊዜ እና ከ80 እስከ 100 የሚፈጀው ጊዜ ልዩነት አለው። ከ80 እስከ 100 የሚፈጀው ጊዜ በጣም ነው የሚቆየው። ስለዚህ ለባትሪው health ጠቃሚ ነው ይሄ። ልክ እንደዛውም Android ስልኮች ላይም setting ውስጥ ገብታችሁ smart charging feature ኦችን መክፈት ትችላላችሁ። ሌላኛው ወሳኝ ነው ብዬ የማስበው ስልካችሁን ከግለት መጠበቅ ነው። ስልካችሁ በሚግልበት ጊዜ ባትሪ health ኡ በጣም ነው የሚወርደው። ስለዚህ ጉዳይ ከዚህ በፊት ቪዲዮ ሰርቼበት ነበረ። የስልኬ ባትሪ health በጣም ወርዶ ስለነበረ ስለዛ ጉዳይ በምን ምክንያቶች ሊመጣ እንደቻለ በደንብ የሚያሳይ ቪዲዮ ነበረ እና ስለ charging cycle ም በዛውም አብራርቼ ነበረ። ማየት ከፈለጋችሁት ቪዲዮን ከላይ የምትመጣዋን i ላይ አስቀምጥላችኋለሁ። ይህን ቪዲዮ ስትጨርሱት ማየት ትችላላችሁ። ሌላኛው አፈ ታሪክ ደግሞ የበለጠ megapixel ያለው ካሜራ ይበልጣል የሚል ነው። ብዙ ጊዜ ስለ ስልክ ካሜራ ሲወራ መጀመሪያ የሚነሳው ይሄን ያህል megapixel አለው የሚለው ነው። ስለዚህ በሰዎች መካከል ትልቅ ተጽዕኖ ያለው ሆኖ ይታያል። መጀመሪያ ግን megapixel ምንድን ነው? Megapixel ማለት የካሜራውን resolution የሚገልጽ ሲሆን በአንድ ፎቶ ውስጥ 1 ሚሊዮን pixel ኦች ከ1 megapixel ጋር እኩል ናቸው። ስለዚህ የበለጠ megapixel ያለው ካሜራ የበለጠ detail ያነሳል ማለት ነው። የበለጠ megapixel ያለው ካሜራ ለምንድን ነው የተሻለ quality ያለው ፎቶ የማያነሳው? ምክንያቱም አንድ ፎቶ ቆንጆ እንዲሆን የተለያዩ ሚና ያላቸው ነገሮች አሉ። ለምሳሌ የ lens quality፣ የ image processing፣ dynamic range። እነዚህ እያንዳንዳቸው የራሳቸው የሆነ ተጽዕኖ አላቸው አንድ ፎቶ ቆንጆ እንዲሆን። ስለ እያንዳንዳቸው ተጽዕኖ አስረዳለሁ ካልኩኝ ቪዲዮ በጣም ነው የሚረዝመው። ስለዚህ ስለ እያንዳንዱም ማወቅ ከፈለጋችሁ ወይም እንዳስረዳችሁ የምፈልጉ ከሆነ comment ላይ አሳውቁኝ፣ ቪዲዮ የምሰራላችሁ ይሆናል። የበለጠ megapixel ያለው ካሜራ ምን ጊዜ ነው የሚጠቅመው? ፎቶ በትልልቁ print ማድረግ የምንፈልግ ከሆነ፣ crop ወይም zoom በደንብ ማድረግ የምንፈልግ ከሆነ። ሶስተኛው አፈ ታሪክ ደግሞ የበለጠ RAM ያለው የበለጠ performance ይኖረዋል ወይም የበለጠ ፍጥነት ይኖራል የሚል ሀሳብ ነው። ብዙ ጊዜ ስልክም ሆነ ላፕቶፕ በምንገዛበት ጊዜ፣ ከሰው እጅም ሆነ አዲስ በምንገዛበት ጊዜ መጀመሪያ የምንጠየቀው ነገር RAM ኡን እና storage ኡን ነው። ስለዚህ ብዙ RAM ያለው ስልክ ወይም ሆነ ላፕቶፕ ከፍ ያለ ፍጥነት ወይም የተሻለ ፍጥነት ያለው የሚል ሀሳብ አለ። ግን የስልኩ ፍጥነት ላይ ብዙ ሚና ያላቸው ነገሮች አሉ። ግን እነሱን ከመናገሬ በፊት RAM ምንድን ነው? RAM ማለት ፈጣን የሆነ የ storage አይነት ሲሆን ስልካችሁ በፍጥነት access ማድረግ የሚፈልጋቸውን data እና ትዕዛዞች ለጊዜያዊነት የሚቀመጥበት ቦታ ነው። ማለትም በ CPU እና በ storage ኡ መካከል ያለ ድልድይ ነው። CPU ከ storage data ን እና ትዕዛዞችን በፍጥነት አግኝቶ በፍጥነት እንዲሰራ ያደርጋል። ስለዚህ CPU ከ storage data እና ትዕዛዞችን በፍጥነት አግኝቶ በፍጥነት ይሰራል። ስለዚህ ስልኩ ፈጣን ይሆናል። ግን አጠቃላይ የስልኩ ፍጥነት ላይ የተለያዩ ነገሮች ተጽዕኖ አላቸው። ለምሳሌ የ CPU አይነት ወይም ፍጥነት፣ የ RAM እና storage አይነት ወይም ፍጥነታቸው፣ የሶፍትዌሩ አይነት፣ ሌላው ደግሞ የአጠቃቀማችን ሁኔታ የ RAM ኡን ፍጆታ ሊወስን ይችላል። ስለዚህ ተጽዕኖ ይኖረዋል። እሱም ብዙ RAM ምን ጊዜ ነው የሚያስፈልገን? Multitasking በምናደርግበት ጊዜ፣ ማለትም የተለያዩ ሶፍትዌሮችን በአንድ ጊዜ ከፍተን ስንጠቀም ብዙ RAM ያስፈልገናል። ሌላው ደግሞ ከባድ የሆኑ ሶፍትዌሮችን በምንከፍትበት ጊዜ፣ ማለትም ልክ እንደ ቪዲዮ እና ፎቶ editing ሶፍትዌሮች፣ ለምሳሌ Photoshop፣ After Effect፣ Premiere Pro እና graphics design በምናደርግበት ጊዜ፣ ከእነሱም መካከል ለምሳሌ Blender ን በምንከፍትበት ጊዜ ብዙ RAM ያስፈልገናል። ስለዚህ የዛሬው ቪዲዮ ይህንን ይመስላል። ከወደዳችሁት ወይም ጠቅሞናል ብላችሁ የምታስቡ ከሆነ like ማድረግ እንዳትረሱ። ልክ እንደዚህ አይነት የ tech ቪዲዮዎችንም በየጊዜ የምሰራ ስለሆነ subscribe ማድረግ እንዳትረሱ። በቀጣይ ቪዲዮ እስክንገናኝ ድረስ peace።